አቡነ ተክለ ሃይማኖት 44ቱ ታቦት ድረስልኝ፣ ለልጆች አትርፈኝ ነው ያልኩ። ደርሶልኛል። ብቻ እኔ በሆነ ሰዓት ላይ ግልጽ ያደረገልኝ ለእኔ ታምር ነው የሆነልኝ። ታምር ነው ለእኔ፣ ለህዝብ እንዳስተምርም ነው። ይሄ ልጁንም አጣው እንጂ።
አንዳንዱ ሰው የተረፈው ሁላ ውሃው ቀድሞ ገፍትሮት እንትን ያለዋል። ሲሰነጣጠቅ ውሃው ቀድሞ ወጥቶ ውሃው ይዞት ሄዶ ነው ሰው የተረፈው።
ደም ሲፈስ ከውስጥ ከቤቱ እንትን ብሎ እየገባ እያለ፣ በትንሹ እየገባ እያለ ይሄንን ስንሄድ፣ ጤና ሚኒስቴር ስንሄድ ይሄንንም ምንም ነገር እንትን የሚሉት ነገር የለም፣ መልስ የሚሰጡት የለም።
ይሄኛው አሁን የቆምንበት የቤቱ ጣራ ላይ ነው። የሟች ቤተሰብ ቤት ጣራ ላይ ነው ያለ ነው።
ከዛን እየቀረጸ እዮብ ቀረጸ ለአዳነች አቤቤ ትልካለህ እያልኩ እየቀለድኩትኝ ቤቱ በቃ ተሰነጣጠቀ። ቤቱ ሲተሰነጣጠቅ ሁሉም ነፍስን ለማዳን እዮብ ና ውጣ ብዬ፣ የመጀመሪያ እዮብ አጠገቤ ስላለ ና ውጣ ብዬ እጁን ይዤ ስንወጣ ሶስት ሰዎች ላይ ሁለት ቤት ተደራመሰ።
እዚህ ስር የነበሩት ሰዎች ወጥተዋል፣ እዮብን ብቻ ፈልጉት ተባለ።
ፈጣሪ 44ቱ ታቦት ነው ያወጣኝ። እየጮኩ እያለቀስኩ ለልጆቼ አትርፈኝ ስለው ፈጣሪ አትርፎኛል።
ከድንጋዩ ሁላ ተነስቶ፣ ያ ሁላ ድንጋይ እንጨቶቹ ተነስቶ ነው ከስር እንደገና እሱን ያገኘ ነው።
በጣም በቃ በጣም ለህዝብ የሚያገለግል፣ በጣም ለብዙ ደረጃ የሚደርስ ልጅ ነበረ። ተቀጠፈ።
ፈጣሪ ስለወደደ ነው የወሰደው። ልጁን እንደወሰደ አድርገን ነው የምናስበው እኛ። በቃ ፈጣሪ የሚወደውን ሰው ነው የሚወስደው። ምክንያቱም በምንም አይነት ባህሪ ምንም የማታወጭለት ልጅ ነው።
ስወጣ ልጆቼ ደግሞ፣ ልጆቼና ባለቤቴ ውሃ ላይ ተንሳፈዋሉ።
አዎ፣ ቤተክርስቲያን ሲመላለስ ነው ሁሌ የምናየው። የተለያዩ እርዳታዎችንም ምናምን እየሰበሰቡ አረጋውያንን ሲመግቡ፣ ጾም ሲያስፈቱ ምናምን የዚህን አካባቢ ሰው ሁላ የሚያነቃንቅና የሚያንቀሳቅስ ሰው ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ዋላችሁ፣ እንደምን አረፈዳችሁ፣ እንደምን ቆያችሁ? ሰላም እግዚአብሔር ከእናንተ ጋር ይሁን። ዛሬ የምንገኘው በመርካቶ አካባቢ ሲሆን ልዩ ስሙ አማኑኤል ቤተክርስቲያን አካባቢ ነው። እዚህ የተገኘንበት ዋናው ምክንያት ደግሞ ሰባት የሚያህሉ አባወራዎች የጎርፍ አደጋ ደርሶባቸው ይህንን ለማየት ቤቱ ምን ይመስላል፣ እነሱስ ያሉበት ሁኔታ ምንድን ነው የሚለውን ለእናንተ ለውድ ተመልካቾቻችን ለማስቃኘትና ለማሳየት ነው። እንደተለመደው like፣ share፣ subscribe ማድረጋችሁ አይዘንጋ። አብራችሁን ቆዩ።
እግዚአብሔር ይመስገን። እንዴት ነሽ?
መልካም። እንግዲህ ዛሬ የተገኘንበት በአማኑኤል አካባቢ ይህንን የመሰለ የጎርፍ አደጋ ተከስቶ አንድ ወንድማችንን አጥተናል። ብዙ ሰዎች ደግሞ ተፈናቅለው ሆስፒታል ይገኛሉና የዛን ቀን አንተ በቦታው ነበርክና እስቲ የነበረውን ሁኔታ በደንብ
እሺ፣ ያው እንግዲህ እኛ የመጣ ነው ከውጭ ነው። ከውጭ በኩል ነው የመጣ ነው። ከውጭ ስንመጣ በዚህ ጋር በጣም ብዙ ውሃ እያለፈና እንዳለ ቤቶቹ ፈራርሶ ነው እንደምታየው፣ ኤሌክትሪኮች ወዳድቀው እንትኑ shock ያደርግ ነበር መሬቱ ለመንቀሳቀስ በጣም አስቸግሮ ነበር። ውሃው ትንሽ እየቀለለ ሲመጣ ወደ ውስጥ ስንገባ እዚህ ጋር አንድ ልጅ ጭንቅላቱ ተፈነካክቶ፣ ድንጋይ ወደ አድቆበት ተፈነካክቶ እያለፈ ውስጥ ሰዎች አሉ፣ እኔን ተውኝና ውስጥ ያሉትን አድኑ ምናምን እያለ እዚህ ጋር አሳልፈን መጀመሪያ የገባን እኔና አንድ ልጅ ነበር። ውስጥ ስንገባ እዚህ ጋር መሀል ላይ አንድ እናት እንጨት ተቀርቅሮ ይዟቸው ውሃ ውስጥ ገብተዋል። እሳቸውን ለማዳን በጣም ሰው ያስፈልገን ነበር። ውሃው በጣም እየነዘረን ነበር። እንትኑ ውስጥ ውሃ ውስጥም ቆመን ስለነበር እየነዘረን ነበር። የተወሰኑ እንጨቶች ነበሩ። እንጨቶቹ ላይ ስንቆም ሚስማር ምናምን ስለነበረው እየወጋን ምናምን ነበር። እዛ ሌላ አንድ ልጅ መጣ እያለ እያለ ሰው መምጣት ጀመረ። ይሄኛው ተንዶ ነበር። በዚህ ጋር ዳርና ዳር መጋዘኖቹ ነበሩ። በዚህኛው በኩል ያለው ብቻ ነው የተናደው። በዚህ በኩልም ሌላ ሰዎች መጡና እንጨቱ ላይ ሆነን እሳቸው እንደምንም አድርገን አወጣን። ከዛ እሳቸውን ካወጣን በኋላ እዚህ ስርም ሌላ ሰዎች አሉ እየተባለ ነበረ። ይሄኛው አሁን የቆምንበት የቤቱ ጣራ ላይ ነው። የሟች ቤተሰብ ቤት ጣራ ላይ ነው ያለ ነው። እዛ ቤት ውስጥም ሰው አለ ተብሎ እዚህ ላይ የተናዱትን ድንጋዮች እያነሳን ነበር። መሀል ላይ እኛ ትንሽ አንድ አራት አምስት እየሆንን መጣን። አምስት ምናምን ከሆነ በኋላ አልቻልንም በጣም ድንጋዩን ከላዩ ላይ ለማንሳት፣ ቶሎ ሰው መዳን ስለነበረበት ማለት ነው። ከዛ በጣም ብዙ ወጣቶች መጡ። ኳስ የሚጫወቱ ምናምን ነበሩ። በጣም ብዙ ሰው መጣ። እየተቀባበልን ድንጋዩን እዚህ ስር ያለውን እያነሳን እዚህ ስር የነበሩት ሰዎች ወጥተዋል፣ እዮብን ብቻ ፈልጉት ተባለ። እዮብን የጠፋው እዮብ ምናምን ሲባል በዛ ውስጥ ሾለክና እዛኛው ቤት ስና የለም፣ እዚህ ጋርም የፈራረሱ ቤቶች ውስጥ የለም። እዛ ረጅም በቃ ወደ 20 25 ደቂቃ የሚሆን እዮብን ፍለጋ ነበር። በቃ የተለያየ ቦታ እዚህ ጋር ያለውን ዕቃ እናነሳ፣ እዛ ጋር ያለውን ድንጋይ፣ የተለያየ ቦታ ላይ ድንጋይ ሲነሳ ነበር። ከዛ መጨረሻ ላይ የሆነ ሰዓት ላይ እንደዚህ እናልፍ ስንል እዛ ስር እዮብ ጫማው ታየን። ጫማው ይታያል፣ እዚህ ስር ሰው አለ መሰለኝ ምናምን ሲባል ሁሉም ወደዚህ ጋር መረባረብ ጀመረ። እዛ ላይ የነበረው ከሱ በላይ ከልጁ በላይ እንጨት ነበር። ከእንጨቶቹ በላይ እንደገና ይሄ የእንትኑ ኮርኒስ፣ የኮርኒሱ ጨርቅ ተጠቅልሎበታል። እንደገና ላይ ድንጋይ አለ። ከድንጋዩ ሁላ ተነስቶ፣ ያ ሁላ ድንጋይ እንጨቶቹ ተነስቶ ነው ከስር እንደገና እሱን ያገኘ ነው። ያ ሁላ ውሃም በዛ በሱ ስር ነው ያለፈው ማለት ነው። ሲወጣ ተወሰነ ትንፋሽ ነበረው።
እዚህ ጋር እየተቀባብለን አንድ ሰው ይዞት ለመሄድ አልተመቸም። እየተቀባበልን ወደዛ ላይ ሰቀልነው። እዛ ላይ ከሰቀልነው በኋላ ወደ ላይ ወደ ሐኪም ቤት ተወሰደ። እዛ ከተወሰነ ደቂቃ በኋላ ህይወቱ አልፏል ተባለ።
እንግዲህ ኢዮብን ከማጣታችን በፊት ኢዮብም ለማውጣት ብዙ ህጻናት፣ ሁለት ህጻናቶችን ካልተሳሳትኩኝና ሌሎች ሰዎችን እየረዳ የነበረበት ሁኔታ ነው የነበረው። እንዴት ነው ውሃው ወደዚህ ቤትስ የገባው?
ውሃው ይመስለኛል እዚህ ጋር መጋዘን አለ እና መጋዘን ውስጥ የአስፋልቱ ቱቦ ውሃ ተበላሽቶ ስለነበረ መጋዘን ውስጥ ብዙ ውሃዎች ይገቡ ነበር። መጋዘን ውስጥ የሚገባውን ውሃ በጣም ውሃ እየመጣብን ነው፣ በቱቦ በኩልም በስር በኩልም እያለፈ ነው እያሉ በጣም ብዙ ጊዜ ያመለክቱ ነበር። ማለት በዚህ እኔም የዚህ ሰፈር ሰው ስለሆንኩ ደጋግሞ ሲመጡ ሲሄዱ ሲጠይቁ አያቸው ነበር። እኛም እየጠየቅን ነበር። እኛም እዛ ጋር ስንቀመጥ በእኛ አካባቢ ጋር ነው ውሃው እያለፈ የሚሄደው እና ይሄ ውሃ ግን አሁንም ችግር አይፈጥርባቸው ምናምን የሆነ ቀን ኑና አግዙን ይባላል። እቃ እናወጣለን፣ ጠርገው ተመልሶ ይመለሳል። ብዙ ጊዜ ሲጠያይቁ አይተናል። ከዛ በኋላ ይመስለኛል መጋዘን ውስጥ የነበረው ውሃ ተከማችቶ ተከማችቶ ሞልቶ ነው ግንቡን አፍርሶት ንዶት በላያቸው ላይ ውሃው የመጣው። ምክንያቱም እንዳለ እንትኑ ግንቡ ከስር ነበር የነበረው፣ ውሃው ከላይ ነበር ሞልቶ የነበረው። በጣም ብዙ ውሃ ነበር። በጣም እጅግ በጣም ብዙ ውሃ ማለት ሰው መቋቋም የማይችለው፣ አንዳንዱ ሰው የተረፈው ሁላ ውሃው ቀድሞ ገፍትሮት እንትን ያለው አለ። ሲሰነጣጠቅ ውሃው ቀድሞ ወጥቶ ውሃው ይዞት ሄዶ ነው ሰው የተረፈው። አንድ ልጅ አሁንም ኮማ ውስጥ ያለች አለች። ውሃው እየወሰደ ከተለይ ከግንብ ጋር ከምን ጋር እያጋጫት እዮብ እህት ከግንብ ጋር ከምናምን ጋር አጋጭቷት ውጪ ጋር ያገኘናት እሷን ከግቢ ውጪ ማለት ነው። ስለዚህ ይሄ ችግር የተፈጠረው ውሃው በቃ ውስጡ ተከማችቶ እንደ ቀላል የታየ እንትን ውሃ ውስጡ ተከማችቶ ሞልቶ መጋዘኑም ስራ ስለማይሰራ ውስጡ ምን ይኑር ምን ይኑር የታወቀ ነገር የለም። ያ ነገር ተደርምሶ ነው እንግዲህ ህይወትም ላይ ንብረትም ላይ እንደምታዩት አደጋ የፈጠረው።
መጋዘኑ የምን ስራ ላይ የዋለ መጋዘን ነበረ?
በፊት ይሰራበት የነበረ የቆዳ መጋዘን ነበረ። ቆዳ ነበር፣ ሼባ ሌዘርስ ነበር በቆዳ የሚሰሩበት የነበረው። ከዛ በኋላ ግን ተዘግቶ ረጅም ጊዜ ምን አይነት process ላይ እንዳለም አይታወቅም። የምናውቀው ነገር ሰዎች ይመጣል ያዩታል ምናምን ሊከራይ ነው ምናምን ይባላል። ከዛ ምንም ነገር የለም። አሁንም ምንም እቃ የተቀመጠበት የለም ነበር ረጅም ጊዜ። እንግዲህ መንግስት ወርሶታል ከተባለ ሰዓት ጀምሮ እስካሁን ሰዓት ድረስ ምንም ሲሰራበት አላየንም። ለረጅም ጊዜ በባዶ ነው ተቀምጦ የነበረው።
ስለዚህ በወቅቱ ዝናብ እየዘነበ ስለነበረ ብቻ ሳይሆን መጋዘን ውስጥ ተከማችቶ የነበረው ውሃ በመፈንዳቱ ነው ይሄንን አደጋ ያደረሰው።
አዎ፣ ውሃው መጋዘን ውስጥ የተከማቸው እንደሚመስለኝ ከሆነ የዛን ቀን ዝናብ ነው ውሃው ብዙ እንዲከማች ያደረገው። የላይኛውም ቱቦ ተበላሽቶ ስለነበር ወደ ውስጥ ይገባ ወደ ግቢ ይገባ የነበረ ውሃ በጣም ብዙ ነበረ እና ወደ ውስጥ ገብቶ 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 በጣም ሞልቷል በቃ መጋዘኑ። ምክንያቱም ባይሞላ ኖሮ የኛ ቤት እንኳን ታች ሆኖ እኛ ጋር ራሱ እኛ ስንመጣ ውሃው እየጣለ እየገፋን ነበረ። ይዞቱን ላይ ሄደው ጓደኛችን አለ ገና እሱን ደግሞ ለማዳን ወደ ኋላ ተመለሰ። እንደገና እነሱ ጋር እንደርስላችኋለን። ጩኸቱ በጣም ስለበረታ ብቻ ነው በቃ ሌላውን ሰው ወይ የኛንም እንትን ነፍስ ወደዚህ መምጣት የጀመር ነው። እዛ ጋር የነበሩት ሰዎች በቃ ሁሉም ሰው ወደዚህ ውስጥ ለመግባት ያሰበው እዚህ ውስጥ የነበረው ጩኸት በቃ ሌላ እንትን ነበር። አንደኛ እንደምታየው መንገዱ ሁላ ተደፍኖባቸዋል። ሰዎቹ እንኳን ሮጠው እንዳያመልጡ በዛ ላይ ባላሰቡበት ነው እንትኑ የተናደው እና በዛ ምክንያት ነው በጣም ትልቅ ችግር የፈጠረው። የዚህ መጋዘን እንትን ምንም በቃ የታወቀ ጭብጥ ያለውም ነገር የለም፣ መፍትሄ ያለውም ነገር አልሰጠም።
እንግዲህ ይሄ አደጋ እንደ አደጋ ደርሷል። ምንም ማድረግ የሚቻል ነገር አይደለም። ወደ ኋላ አንመለስም። ግን እንደዚህ አይነት ቤቶች በጣም ኢትዮጵያ ውስጥ የተበራከቱ አይነት ቤቶች ናቸው። መዲናችን አዲስ አበባ ላይ ራሱ እጅግ በጣም በርካታ ሰዎች አሉ። የነ ኢዮብ ቤት አጋጣሚ ሆኖ እሱም ለህልፈት ተደረገ። እንደዚህም አይነት አደጋ ተደረሰ እንጂ ከዚህ በኋላ ላለመድረሱ ምንም አይነት ዋስትና የለም። ለመንግስት ማስተላለፍ የምትፈልገው መልእክት ካለ እንደዚህ አይነት ነገሮች ድጋሚ እንዳይፈጠሩ።
አዎ፣ ምንድነው እያንዳንዱ ነገር ቶሎ መፍትሄ ሊሰጣቸው ይገባል። ሰው ከምንም ተነስቶ ጥያቄ ሊያቀርብ አይችልም የሆነ ነገር ከሌለበት መቼም። ስለዚህ ያ የተነሳውን ጥያቄ ቶሎ መፍትሄ ቢሰጥ፣ ይሄ አሁን ደጋግሞ ጠይቋል፣ ደጋግሞ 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 ጠይቋል። እንደ በእግዚአብሔር ብለውላ ሲለምኑ አይተናል፣ በአይናችን አይተናል። የተሰጠውን ጥያቄ ወዲያው መፍትሄ ቢሰጥ ኖሮ የዚህ ሰው ህይወት አያልፍም። የዚህ ሁላ ንብረት ነገር አይወድም። እነዚህ ሰዎች እድሜ ልካቸውን አጠራቅመው ያኖሩት ንብረት ነው። ልጃቸው ደግሞ ትልቅ ነገር ነው። ከምንም ነገር በላይ የሚበልጠው ልጅ ነው፣ የሰው ነፍስ ነው። አሁን ሰው ቆሞ እንደዚህ አድርጉልኝ ብሎ ሲናገር በህይወት አለ ማለት አይደለም። ብዙ በቃ psychological በጣም ተጎድቷል። ትክክል እያሰቡ አይደለም፣ ትክክል እየተናገሩ አይደለም። ግን ግዴታ መኖር ስላለባቸው ብቻ ነው እየኖሩ ያሉት። ወዲያው መፍትሄና መልስ ተሰጥቷቸው ቢሆን ኖሮ የሁላ ችግር አይፈጠርም። ለሌሎቹም ደግሞ አሁን ቢያንስ ቢያንስ ንብረታቸውን መተካት እንድንችል፣ ሌላም ነገሮች የተጎዱበትን ነገር ቢያንስ በ psychological ልንረዳቸው ልናገዛቸው የምንችለው ያለን ነገር በመርዳትና በመተጋገዝ ነው።
ስለዚህ እንግዲህ እናንተን ፕሮግራም የሚከታተሉ ሁሉ ሰዎች በተቻላቸው አቅም በእግዚአብሔር ስም እመለመናቸው ነገር የተቻላቸውን ነገር አዋጥተው ቢረዷቸው ቢያግዟቸው የተሻለ ይሆናል። ብንተጋገዝ እነዚህን ለመርዳት እኛ ብቻችንን ምንም የምናደርገው ነገር የለም። ቁጭ ብለን እቃቸውን እየጠበቅን ያለን። አሁንም እቃ ኖሮ አይደለም፣ ግን ይህን ቦታም ደግሞ ተነሱ ተብሎ ቢሄዱ እነዚህ ሰዎች ከዚህም በላይ ይሆናሉ። ስለዚህ ቢያንስ መተጋገዝ መረዳዳት ቢኖር ኢትዮጵያዊነቱ የበለጠ እንትን ይላል።
መልካም እንግዲህ ሟች በአማኑኤል እናቶች በአማኑኤል ሕዝብ የተመሰገነ ደግና ሩሩ የሰንበት ተማሪ ነበር ይባላል። እስቲ ሟች ምን አይነት ባህሪ ነበረው? ምን አይነት ሰው ነበረ?
በጣም እጅግ በጣም ያው ብዙ የእሱን ባህሪ ብዬ የማላወራሽ በጣም ስሜታችን ሁሉም ስለተጎዳ ነው። በጣም እጅግ በጣም የምንወደው ሰው አክባሪ፣ ትሁት የሆነ ፈጣሪ ስለወደደው ነው የወሰደው። ልጁን እንደወሰደ አድርገን ነው የምናስበው እኛ። በቃ ፈጣሪ የሚወደውን ሰው ነው የሚወስደው። ምክንያቱም በምንም አይነት ባህሪ ምንም የማታውጭለት ልጅ ነው። ሰው በሌለበት ነው ስሙ የሚነሳው ስለሚባል አይደለም። የእውነቱን ነው የምነግርሽ። በትክክለኛ ህይወቱ በጣም የተመሰገነና ምስጉን የሆነ ልጅ፣ ትሁት የሆነ ልጅ ነው። ሰው የሚለውን ነገር የሚሰማ ልጅ ነው። የኛ ታናሻችን ነው፣ ትንሽ ልጅ ነው። በየትኛውም አይነት መንገድ እንደ ቀልም አድርገሽ የምትነግሪው ነገር ነገ አድርጎት ነው የምታየው። በቃ በጣም ሰውን የሚሰማ ሰው አክባሪ፣ ይሄ ነው ይሄ ነው ብሎ ለይቶ የማያይ ሰው ነው። በትምህርቱም ጎበዝ ተማሪ ነው፣ የሰንበት ተማሪ ነው። አዎ ቤተክርስቲያን ሲመላለስ ነው ሁሉ የምናየው። የተለያዩ እርዳታዎችንም ምናምን እየሰበሰቡ አረጋውያንን ሲመግቡ፣ ጾም ሲያስፈቱ ምናምን የዚህን አካባቢ ሰው ሁላ የሚያነቃንቅና የሚያንቀሳቅስ ሰው ነው። እዚህም ግቢ ውስጥ ደግሞ ጧሪ ያጡ ትልልቅ እናቶች አሉ። እነሱንም እንዴት ዋሉ እንዴት አደራችሁ እያለ የሚጠይቀው የሚንከባከበው እሱ ነው። እኛ ከሱ እድሜ በላይ ሆነን የእሱን ያህል ልብ የለንም። እግዚአብሔር ነው ያንን ልብ የሰጠው። እግዚአብሔርም ስለወደደው ነው የወሰደው። እዚህ እንግዲህ ነፍሱን በአጸደ ገነት ያኑረው ነው የምንለው።
መልካም እንግዲህ እግዚአብሔር የፈቀደውን አድርጓል፣ የወደደውን ወስዷል። በመጨረሻ ማስተላለፍ የምትፈልገው መልእክት ካለ?
ያው ማስተላለፍ የምፈልገው መልእክት በተቻለ አቅም የኢትዮጵያ ሕዝብን እናንተን ፕሮግራም የሚመለከት በሙላ አቅም ያለው በአቅሙ ጉልበት ያለው እውቀት ያለው ሁሉም ሰው ተረባርቦ እነዚህን ሰዎች የተሻለ ነገር እርዳታ መስጠት መቻል አለብን። መርዳት በልጃቸው ሐዘን በጣም ተጎድተዋል። ሌሎችም ሰዎች ደግሞ በአካልም በአእምሮም በተለያየ ነገር ተጎድተዋል። ስለዚህ ለእነዚህ ሰዎች ደርሰንላቸው የሚገባቸው ነገር ቢያንስ እስከ እኛ በምንችለው አቅም መረዳዳት ብንችል የተሻለ ነው። ምንድነው 51 ሎሚ ለ50 ሰው ሸክሙ ነው፣ ለአንድ ሰው ሸክሙ ነው፣ ለ50 ሰው ደግሞ ጌጡ ነው። ስለዚህ ለኛ ከተረዳዳና ሁላችንም ከተጋገዝን የእነዚህን ሰዎች ችግር ቢያንስ እንፈታላቸዋለን። ያለፈው ወደኋላ የቀረው ነገር ሄዷል። የወደፊቱን ግን ቢያንስ በእግዚአብሔር ስም እንድናስተካክል በእግዚአብሔር ስም ጠይቃቸዋለሁ።
ሰላም፣ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ?
እሺ፣ ትንሽ እንተዋወቅ።
እሺ፣ ታሪኩ ገበየሁ እባላለሁ።
መልካም ታሪኩ፣ እንግዲህ ዛሬ የተገናኘ ነው ከዚህ በፊት ከነበራችሁበት ቤት በአደጋ ምክንያት ተፈናቅላችሁ እዚህ ትምህርት ቤት ውስጥ ነው የምንገኘው። እስቲ ወደ ኋላ መለስ ብለን የዛን ቀን የነበረውን ነገር በደንብ አስታውሰን።
አዎ፣ እናንተም ለዚህ እዚህ መታችሁ እኛንም ስላያችሁ ያው እግዚአብሔር ይስጣችሁ። ከዛ የተረፈ በሰዓቱ የነበረው ያው 7 ሰዓት ለስምንት አስር ጉዳይ ነበረ ነገሩ ዝናቡ የጀመረው። ከዛን አጋጣሚ እኔ የእዝን ተብዬ ተጠርቼ ነው ጎረቤት ሄድኩ። ከቤቴ ወጥቼ ከዛን ሲሄድ ቢያንስ የእዝን ምግብ በልቼ ከዛን ልወጣ ስል እዮብ ሟቹ መጣ። ከዛ እዮብም ያው እዛ በዛው አካባቢ ያው ጎረቤት ስለሆነ ገባ። እሱም ገብቶ እየቀረጸ ነበረ ጎርፉ አጋጣሚ ከስር ሲገባ ይሄ ነገር ሳይከሰት በፊት። ከዛን እየቀረጸ እዮብ ቀረጸ ለአዳነች አቤቤ ትልካለህ እያልኩ እየቀለድኩትኝ ቤቱ በቃ ተሰነጣጠቀ። ቤቱ ሲተሰነጣጠቅ ሁሉም ነፍስን ለማዳን እዮብ ና ውጣ ብዬ የመጀመሪያ ኢዮብ አጠገቤ ስላለ እናውጣ ብዬ እጁን ይዤ ስንወጣ ሶስት ሰዎች ላይ ሁለት ቤት ተደራመሰ። ሌሎቹ ሁሉም ተበታተኑ። ሌሎች ከኛ ጋር የነበሩ ብዙ ነበሩ፣ ወይ ስምንት ሰው ምናምን ነበረ። ሁሉም ወደ አቅጣጫው ሄደ። እኔና ኢዮብ ያቺ አሁን ውስጥ የነበረችው የተጎዳችው ሴቷ አንድ ላይ ነበር። በቃ ሁለቱ ቤት እኛ ላይ የተደረመሰው። በዛም ማዕት ለ30 ደቂቃ ለ40 ደቂቃ እኛ ውሃ ውስጥ ነበር። ውሃውም ድንጋዩ እላያችን ላይ እየሄደ ነበር። በጣም ብዙ ድንጋይ መጋዘኑ ከዛ ከላይ የተደረመሰው እኛ ላይ እየሄደ ነበር። በጣም እየሄደ ነበረ። ከዛን ከ30 ደቂቃ በኋላ እኔ ስነቃ ፈጣሪ የሆነ ነገር በቃ ከላያችን ላይ ገለጸልን። ያው ነፍሳችንን ያ የሟቹም እንደሞተ ያው ወንድማችን የምንወደው ወንድማችን ነው ሞቷል። በጣም የምንወደው እኔም ስለምወደው ነው የዛን ቀን እንደው ያገኘሁት። በጣም ስለምወደው ነው ያገኘሁት። አጋጣሚ አግኝቼው ያው ከአጠገቤ ያጣሁትኝ። በጣም በቃ በጣም ለሕዝብ የሚያገለግል በጣም ለብዙ ደረጃ የሚደርስ ልጅ ነበረ። ተቀጠፈ። በጣም ያው በጣም እንወደው ነበረ እና በሰዓቱ የተከሰተው ና እንውጣ ተባብለን ደረጃው ስንወርድ ነው ይሄ ነገር ቤቱ በቃ ምን ብቶ እላያችን ላይ የወደቀው። ለ30 ደቂቃ እኔ ወጥቼ ሳየው እቺ ሴትየዋ አንገቷን አውጥታለች። እኔም ስወጣ ከዛን ኢዮብ ደግሞ ከኔ ግርጌ ነበረ፣ በቃ ግርጌ ነበረ። እሱም ሳየው እሱ ምንም ነገር እኔ ለራሴ እኔን አትንኩኝ አልኳቸው። ሁለት ሰዎች መጡ ለማዳን። መጀመሪያ የመጡት ሁለት ሰው ናቸው። ሲመጡ ከአስፋልት ላይ መጥቶ እኔን አትንኩኝ፣ እነዛ ሰዎችን ኢዮብንና ሴትየዋን አውጧት አልኩ። ከዛን አጋጣሚ እኔ ከዛ ውስጥ ቀስ ብዬ ያው ይሄ ሰውነት ሙሉ ሰውነቴ ቁስል ነው፣ በቃ ይህ ስፌትም ከጀርባ ምናምን ነው እና ስወጣ ልጆቼ ደግሞ ልጆቼና ባለቤቴ ውሃ ላይ ተንሳፈዋሉ። ልጆቼ በቃ እንደዚህ ደረት ደረስ ደርሷል የልጆቼ። ከዛም ህዝቡ የሚመጣውን አድኑ፣ ልጆቼን አድኑ፣ እነሱም ወጣቶች የሰፈር ወጣትም ነበረ አድኑ እያልኩ እየጮህኩ ነበረ። ከዛን አልዓዛርም ከኋላ ነበረ መጣ የሆነ ነገር በቃ እሱን የሆነ ቦታ ላይ ከቶት ማለት ነው። ግድግዳው ግማሽ ግድግዳው አደርማምሶት እሱንም ሌላ ቦታ ጥሎት አልዓዛርም ሲወጣ አጋጣሚ አየሁት። ወንድምን አድነው እዛ ጋር ነው ያለው፣ ሌላ ሰውም ገብቷል አግዛቸው ብዬ ያው ትንሽ አቅም ስላለው አልዓዛር አግዘው ብዬ ወደዛ ላኩ። ከዛን ልጆቼንም ደግሞ አጋጣሚ ጎረምሶቹ አወጡ። ከዛም በኋላ እኔ ደግሞ ስወጣ ያየሁትን እቺ አሁን ኮማ ውስጥ ያለችው ልጅ አለች፣ አንድ ልጅ አለች ከኛ ውስጥ አሁን እስካሁን እንትን ያለችው ያልዳነችው አለች፣ እስካሁን ያልዳነችው ልጅ አለች። እሷም በቃ እኔ ስወጣ የት ነው ከኛ ቢያንስ 100 ሜትር ያህል አውጥቶ ከግቢ ውጭ አውጥቶ ኮብልስቶን ላይ ጣላት ልጅቷን። ከዛ እኔ አላመንኩም፣ ለራሴም ብቻ እኔ መቋቋም አልቻልኩም። እያየው ነበረ ልጅቷን ራቁቷን ነው የተገኘችው፣ ኮብልስቶን ላይ አውጥቷት ማለት ነው። የጎርፉ ብዛት እና ይሄ ነገር ሳይመጣ በፊት እኛ አመልክተን ነበር፣ ቢያንስ አመልክተን ጮኸን ነበር። ስንጮህ ቆዳ ቤት ነበረ። ስንጮህ መጀመሪያ ቆዳ ቤት፣ ይሄ ቆዳ ቤቱ ደም ወደ ቤታችን ላይ እየገባ ነው እና ሽታም ነው፣ ልጆች ያሉ እየተጎዱ ነው ብለን እያለቀስን ነበር። ምን የሚሰማ ሰው አጣን። ከዛን ይሄ ነገር ተከሰተ። የምንወደው ልጅንም አጣን። ህይወቱ ይሄ ነበረ። ፈጣሪ አድኖናል። ለዚህ ለማውራትም እንደውም ስላበቃ የኢትዮጵያ ሕዝብ ይህን ተመልክቶ እኛ እንዲረዳን ያው እንለምናለን። ከዚህ ደግሞ ልጆቻችን ደግሞ እዚህ በብርድ እየተጎዱ ነው፣ በጣም እየተጎዱ ነው። ለልጅ እኛ ያው ወጣት ነን፣ ትንሽ ሰውነትም አለ፣ ልጆች አልቻሉም። ቢያንስ ሐኪም መጥቶ ቢያንስ መጥቶ ቢያያቸው፣ አቅም የሌላ አሁን መንቀሳቀስ ማይችሉትን ደግሞ እየመጣ ቢረዳቸው፣ ቢያንስ በእውቀቱ እየመጣ ቢያያቸው፣ እንደናንተ ሚዲያ ሐኪም እየመጣ ቢያያቸው ትልቅ ነገር ነው ብዬ እኔ ይሄ መልእክትን አስተላልፋለሁ። ቢያንስ ነጋ ጠባ መጥቶ ማየት አለባቸው። በጣም ትውከት እዚህ ከመጡ በኋላ ልጆች በጣም እየታመሙ ትውከት አለ፣ ተቅማጥ አለ፣ አየሩን አልቻሉትም፣ ቅዝቃዜው አለ። ይህንን ብቻ መጥቶ ያው ዶክተሩም በተማረው እንትን ራሱን መጥቶ እየመጣ ቢያይ ደስ ይላል ብዬ ነው የማስበው።
መልካም፣ እንግዲህ ሁኔታውን እንዴት እንደነበር አስረድተኸናል እና ከዚህ በፊት ካንተም ከሌሎች እናቶችም የሰማሁት ነገር ከዚህ በፊት አመልክተን ነበረ። ማመልከት ስንጀምር 5 ዓመት አካባቢ ሆኖናል፣ ከዛም በላይ አልፎናል የሚል ምላሽ ነው የሰጡን። ቀበሌ አመልክታችሁ ነበር። እስቲ የቀበሌው ምላሽ ምን ነበረ? ማለት ከወንዝ ከውሃው ባሻገር አንተም ስትገልጽልን ደም የሚገባ ነበር፣ ሽታ የሚገባ ነበረበት እና ይበልጥ ደግሞ በየአመቱ እንደዚህ አይነት ጎርፎች ያጋጥማሉ።
በጣም
ከዚህ በፊት መፍትሄ ሰጥቷችሁ ቢሆን ኖሮ የዚህ ወንድማችንም ህይወት አያልፍም ነበርና እንዴት ነበረ እስቲ የቀበሌው ምላሽ?
አያልፍም ነበር። እኛ እስከ ጤና ሚኒስቴር ያው ቆዳው የዛኔ ቆዳ ቤት እያለ ጤና ሚኒስቴር ደም ሲገባ በሽታውን አልቻልንም።
ምን ያህል ጊዜ ነበር የተመላለሳችሁት?
በቃ ልጆቻቸው ሁላ እየታመሙ ጤና ዋናው ጤና እንትኑ ሄደን ጤና እንትኑ አለ ጤና ሚኒስቴር አለች እዛ ድረስ ሄደናል። ሄደን ምንም ነገር መፍትሄ እንትን አላለም።
ስንሄድ አሉ በቃ ወንበር ላይ ተሽከርካሪ ወንበር ላይ ወደዛ ወደዚህ የሚሽከረከሩት እንጂ ምን መፍትሄ አይሰጡንም። ብዙ አመት በቃ ክፍለ ከተማ ሄደናል፣ ጤና እንትኑ ሄደናል፣ ወረዳውንም ሄደናል አብረን ተሰብስበን ማለት ነው። እና ምንም ሰው የሚሰማ ሰው አጣ።
ምን ያህል ጊዜ ነበር የተመላለሳችሁት? እነሱስ ምን አይነት ስሜት ነበር የነበራቸው? ማለት የቀበሌው ነዋሪ ምን አይነት ሁኔታ ውስጥ እንዳላችሁ ሽታውን፣ ጎርፉን እንግዲህ እናንተ ከመናገርም ባሻገር እነሱም በደንብ የሚያውቁት ነገር ነው ብዬ ነው የማስበው። እና ምላሻቸው ቀና ምላሽ እንዳልሆነ ያው እየገለጽክልኝ ነው። ግን እንዴት ነበር ምላሻቸው? ማለት አንዳንዴ ቀና ለመሆን ብቻ አስቦ ሳይሆን ቤት ስለሌለ ወይም ሌላ ተለዋጭ ቤት እስኪያገኙ ድረስ ዝም ብለዋችሁ ነው ወይስ ምንም አይነት የመርዳት ፍላጎት ነው ያልነበራቸው?
በቃ እኔ እንጃ እነሱ ያው የስራቸው ስራቸው ስለሆነ ሌላ ቦታም ሄደው እነሱ ሞክሮ ያጡ ምናምን ይመስለኛል። ብቻ እኔ ያው ይሄን ነገር መጥቶ እያዩ ከሰዓት ድንገተኛ የዛሬ 15 ቀን ምናምን ልዩ ከመሞት በፊት እሳትና አደጋ ምናምን መጥቶ አይቶ ነበር። እንደው ቤቱን መጥቶ ነበረ። መፍትሄ እንሰጣለን እያሉ ነው ይሄ ነገር እንደዚህ የተከሰተው። መፍትሄ እንሰጣለን ነው የሚሉት እነሱ፣ እምቢ አይሉም። መፍትሄ ይኖራል፣ መፍትሄ እንፈልጋለን ነው የሚሉት ምላሻቸው። ሌላውም እንደው ጭራሽ ጤና እንትን ስንሄድ እንደውም ይሄ ደም ሲፈስ ከውስጥ ከቤቱ እንትን ብሎ እየገባ እያለ በትንሹ እየገባ እያለ ይሄንን ስንሄድ ጤና ሚኒስቴር ስንሄድ ይሄንንም ምንም ነገር እንትን የሚሉት ነገር የለም፣ መልስ የሚሰጡት የለም። እንደውም ወረዳውም ትንሽ መፍትሄ አለው እየሄድን ነው እየታገልን ነው የሚሉት መልሳቸው፣ እየታገለ ነው መፍትሄ አለው እያሉ ነው ይሄ ነገር የተከሰተ ወንድማችን ያጣ ነው ማለት ነው።
ይህንን ስታደርጉ ምን ያህል ጊዜ ሆናችሁ ማለት ነው?
ብዙ ጊዜ ሆኗል።
ቀበሌም ስትመላለሱ
ቢያንስ ይሄ ሰውየው ከመጣ ቢያንስ አንድ 2 ዓመት ምናምን ይሆነዋል። አሁን ይሄ ሰውየው አሁን ወረዳ ያለው ማለት ነው 2 ዓመት ይሆናል። ይኸው እሱም ከመጣም ጀምሮ እየተከታተለ ነው።
ከዛም በፊትም
ከዛ በፊትም ከዚህ ሰውየውም በፊትም የነበሩ ሰዎችም አሉ ወረዳ አስተዳደር። የዛኔ እንደውም በጣም ደም ይፈስ ነበር ከዚህ ሰውዬው በፊት የነበረው እና ሄደናል፣ ብዙ ቦታ ሄደናል። ብቻ በቃ እናስተካከላለን ነው የሚሉት። እምቢ የሚሉት ነገር የለም። አፋቸው እሺ ነው የሚለው
በተግባር
እና ይሄ ነገር ተከሰተ፣ ሰውም ተቀጠፈ።
አሁን ላይ ከዚህ ትምህርት ቤት ከመጣችሁ በኋላ ግን ቀበሌው ለእናንተ ምን አይነት ምላሽ ሰጠ? ምንስ እያደረገላችሁ ነው? ከጎናችሁ ነው ወይ?
አዎ ቀበሌው ያው በሰዓቱ እኛ ከዛ ወደዚህ ስንመጣ ያለን የኛ ያደረገልን ፍራሾቹንና ብርድ ልብስ አንሶላ ለኛ ይሰጠን። ከዛም በኋላ ግን 3 ቀን 4 ቀን ያው ለራሱም ስለደነገጠ ይመስለኛል ከ3 ቀን ከ4 ቀን በኋላ ከዛም በቃ ከ4 ከ5 ቀን በኋላ ድጋፍ ጀመሩ ከሸማቾች ዘይትና መኮሮኒ አስቤዛ አሁን እየመጣልን ነው። አሁን ድጋፍ እየተደረገ ነው። እንደዚህ ከሆነ ሚዲያም ደግሞ ብዙ ነገር ይሄን ታች ወርዶ ማየት አለበት። ብዙን ጊዜ ህዝቡ ምን እየሰራ ነው ያለው፣ መንግስት ምን እየሰራ ነው ያለው ብሎ ቢያንስ ማየት አለበት ብዬ ነው አስበው እኔ።
መልካም፣ እንግዲህ በመጨረሻ ማስተላለፍ ማለት የምትፈልገው ነገር ካለ?
በቃ እኔ አሁን የኢትዮጵያ ህዝብ ያው በኢትዮጵያዊነት ያለውን ነገር እነዚህ ልጆችን መጠለያ የሚያገኙበት ቦታ፣ ከዚህ ቅዝቃዜ አውጥቶ የሆነ ነገር የሚፈጠርበት ቦታ የኢትዮጵያ ህዝብ ተባብሮ ተረባርቦ ይህን ነገር ከዚህ ነገር አውጥቶን የተሻለ ነገር ላይ እንዲጥሉን ነው እኔ የምለምነው። ያው ይህንን የምለው ያው እግዚአብሔር ያው የጨመርበት ነው የምለው። እኔ አሁን ለዚህ ለማውራት ራሱ ያበቃኝ ፈጣሪ ክብሩ ይስፋ ብዬ ነው ማስበው። እኔ ከሞት ድኜ ነው ይሄ የማወራው ነው የምልህ። ከሞት ድኜ ነው የማወራው። እግዚአብሔርን በጣም አመሰግነው። የሰው ልጅ ከሞት እንዲተርፍ በሱ በሚያምንበት ሃይማኖት ጸሎት። አሁን እኔ ለ30 ደቂቃ ውሃ ውስጥ ሆኜ ፈጣሪ ነው የተማጸንኩ። በጣም ፈጣሪ ነው ለፈጣሪ ያለቀስኩ። ቅዱስ አማኑኤል ወይ አቡነ ተክለ ሃይማኖት 44ቱ ታቦት ድረስልኝ፣ ለልጆች አትርፈኝ ነው ያልኩ። ደርሶልኛል። ብቻ እኔ በሆነ ሰዓት ላይ ግልጽ ያደረገልኝ ለእኔ ታምር ነው የሆነልኝ። ታምር ነው ለእኔ ለህዝብ እንዳስተምርም ነው። ይሄ ልጁንም አጣው እንጂ ብቻ ለህዝብ ጥሩ ነገር እንዳስተምር ህዝቡ ይህንን ነገር ከኔም እንዲማር እኔ የምነግረውን ሰምቶ ከኔም እንዲማር እኔ ከጉድጓድ ወጥቼ ነው ለህዝብ እያስተማርክ ያለሁት። ፈጣሪ 44ቱ ታቦት ነው ያወጣኝ። እየጮኩ እያለቀስኩ ለልጆቼ አትርፈኝ ስለው ፈጣሪ አትርፎኛል። አሁንም ክብሩ ይስፋ ነው የምለው እኔ። አሁንም በሃይማኖታችሁ ባላችሁበት ሃይማኖት እንደውም በንጹህ ልቦናችሁ ሰውንም እየረዳችሁ ከምትበሉ ላይ ከሁለት እንጀራ አንዱን ለመብላት ላቃተው ሰው፣ ከሶስት ልብስ አንዱን ልብስ መልበስ ላቃተው ሰው ይሄን ብቻ ኢትዮጵያዊነት ይኑር ነው በቃ። መደጋገፍ ይኑር፣ መደጋገፍ ይኑር። ይሄ ሁሉም ነገር አይመጣም፣ ቁጣም አይመጣም። ይሄ ቁጣ ነው፣ ይሄ ቁጣ ነው። ህዝቡ እንዲማር ነው። ህዝቡ ብቻ እንዲማር እግዚአብሔር አሁንም ልቦና ይስጣቸው። የእግዚአብሔር በረከትም ይርፍላቸው እላያቸው ላይ ቢያንስ ለሙሉ ለኢትዮጵያ ህዝብ ይሄ ለመረዳትም ያብቃቸው። እውነቴን ነው የምልህ። እንደዚህ አይነት ነገር በጎ ነገር ቢኖር ሰውም እንደዚህ አይነት እንቅፋት አይመተውም። ህዝቡ እኔ ብቻ ልብላ አይበል፣ ለሁሉም ሁሉም ኢትዮጵያዊ ነውና ሁሉም ወገን ነውና ለወገን ይድረስ ነው ምለው እኔ።